ለሀበሻ ባንድ፣ ለሀበሻ ባንድ የት አለ? መጀመሪያ ውድ ጊዜያችሁን ሰውታችሁ ስለመጣችሁ እግዚአብሔር ያክብራችሁ። እንኳን ደህና መጣችሁ። እዚህ ላላችሁት በአጠቃላይ እንኳን ደህና መጣችሁ። በየቤትም ላላችሁ ለሀበሻ ባንድ እንዴት ነው? አይገባም? በተከታይነት አንድ ቁም ነገርም አንድ ተመልካች ልኮልኛል። እስኪ እዩት ይህንን አባባል። ሞት አንተ በጎ ሰው እስክትሆን አይጠብቅህምና በጎ ሰው ሆነ ሞትን ጠብቀው። አያስማማም? ይሄ አያስማማም? ለዚህም ነው እንግዲህ ባሳለፍነው ሳምንት ሰይፉ በኢቢኤስ የራሱ የሆነ የዩቲዩብ ቻናል ከፍቷል። በዛ ቻናል ውስጥ የጽድቅ መንገድ ነው የሚለው የተለያዩ ችግረኛ፣ ምክንያቱም እንደምታዩት አገራችን ላይ ብዙ ችግረኞች አሉ፣ ብዙ ደግሞ መርዳት የሚችሉ አሉ። ሚዲያው መስራት ያለበት ሁሉንም ወደዚህ የሚያመጣው ከሆነ ችግር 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 ይሆንና የመዝናናት አቅሙንም ያጣል ሚዲያው። ስለዚህ ይህንን ቪዲዮ ልከውልኛል። አንድ እናት ልጃቸው በሊቢያ እስር ቤት ነው የሚገኘው። 100,000 ብር ተጠይቋል። በዚህ ሳምንት ውስጥ ካላገኘ ያገቱት ሰዎች ይገሉታል ነው የሚሉት። እስኪ ስሟቸው።
በሊቢያ ሀገር ተይዞ 100,000 ብር እስካሁን ካላመጣሽ እገለዋለሁ ተብዬ ነው። ስለ መድኃኔዓለም እርዱኝ፣ ስለ ድንግል ማርያም እርዱኝ፣ ልጄን አትርፉልኝ። የጓደኛው እናት ልካለች፣ የኔ ልጅ ብቻ ነው እዛ ያለው። አልቅሶ ሞተብኝ። Voice ልኮ አልቅሶ ሞተ።
ያው እንግዲህ ልጃቸው ሊቢያ ነው ያለው። ከቻለም በገንዘብ ካልቻለም በጸሎት እንርዳ። እንግዲህ አንዳንዴ ሚዲያው ላይ የሚወጡት ሰዎች ዝነኛ ስለሆኑ ወይ ስፖርቱ ላይ ወይ ፊልሙ ላይ ወይ ዘፈኑ ላይ ስለሆኑ ብቻ ነው ተብሎ ስለሚታማ የእኚህም እናት ልጅ ምንም አይነት ዝና የለውም። ሊቢያ ግን ሊቢያ በረሃ ውስጥ ታስሯልና በዚህ አጋጣሚ እስኪ እንመኝለት ተፈቶ ለእናት ሀገሩ እንዲያበቃው። ዝነኞችን ብቻ አይደለም የምንረዳው ለማለት ነው አይደለ እንዴ? እዚህ ግድ ዝነኞች ብቻ መሆን የለባቸውም ነው።
እኛም አለን። እኛም ሰይፉ እኛም አለን።
አልገባኝም።
ይቅርታ ሳንነግርህ ነው ድንገት የመጣ ነበር። እኛም አለን።
እኛም አለን ማለት አጋቾቹ ናችሁ ወይስ ታጋቾቹ?
እኛ ሳይሆን እኛም ዝነኛ ሰው ይዘን መጥቶናል። ሀገሩ ብዙ ያገለገለ ታሞብናል።
አዎ።
የደም ካንሰር አሞብን መሀላችን ያለው እስቲ
ማን ነው አሰፋ? የእሱን ነገር አላምነውም። ፊቱ ለቁም ነገር አልተሰራም። አሴ አንተ ትንሽ ይሻላል።
እና በብብቴ ላውራ እንዴ?
እንደው ምንድን ነው?
ጓደኛችን መስፍን አስፋው በደም ካንሰር ከተያዘ 3 ዓመታት አሳልፏል እና ህዝብ አላስቸግርም፣ አቅሜ የቻለውን ያህል እኔ መታገል አለብኝ ብሎ ያለውን ንብረት እየሸጠ ራሱን እያሳከመ ለ3 ዓመታት ከቆየ በኋላ አሁን ከአቅሙ በላይ ሲሆንበት እኛ ጓደኞቹ ለምንድን ነው የኢትዮጵያን ህዝብ አገልግልሃል። እንግዲህ እሱ የሰራው ከመላኩ አሻግሬ ጊዜ ጀምሮ ነው እና አባተ መኩሪያን የመሳሰሉ ትላልቅ አዘጋጆች ባዘጋጁት ቲያትር ላይ ተሳትፏል። በቴዎድሮስ ላይ፣ በአሉላ አባ ነጋ ላይ።
እንግዲህ የሰራቸው የበረዶ ዘመን፣ ግንጠላ፣ ፍላጻ፣ ሀማዊ፣ ከፍቅር በታች፣ ደርቢ በጣም ብዙ ፊልሞች ላይ
ተሳትፏል። አዎ መስፍን አስፋው። ከዛ ውጭ ደግሞ ቀና ጓደኛችን ነበረ።
ያው እንግዲህ account አላቸው።
አዎ
ከስር ተጽፏል። እዚህ ላይ በስልክም በባንክም ገንዘቡ የቻላችሁትን ትንሽም ትልቅም ነው ሳይባል በመርዳት ይህንን የኪነ ጥበብ ሰው እንድናድን በእናንተ ስም እኔም ጥሪውን አቀርባለሁ።
አዎ በጣም እናመሰግናለን ሰይፍሻ።
አንድ ዝነኛ ካልሆኑ አንድ ደግሞ ከባለ ዝናው እንዲህ
አዎ አዎ አዎ
ይመስላል አይደል? አሁን ወጣ ገባ።
ወጣ ገባ።
አዎ
ዱለት ማለት
አንተ ሁሉም ነገር በምግብ ነው መቼም።
ያው ማኘኩ አይደል ያከሳኝ።
እንግዲህ የመስፍኔ ጉዳይ በዚህ መልኩ በጣም በሚገባ ሁኔታ የኢትዮጵያ ሕዝብ ይህን ተረድቶ አብረውት የሰሩት የስራ ባልደረቦቹ በተለይም አሜሪካ፣ ሰሜን አሜሪካ፣ ደቡብ አሜሪካ በተለያዩ ቦታ ላይ ያሉ አሉ።
ከእነ ዓለምፀሐይ ወዳጆም ጋር ሰርቷል።
አዎ ሰርቷል። በጣም ነው የሚተዋወቁት።
አለምዬ ይህን ፕሮግራም እያየሽ ከሆነ እንግዲህ በጣይቱ ማዕከል ስም እንደሆነ ነገር ይደረግ። ከአሁን በፊት ከእናንተ ጋር የሚሰራ ባለሙያ መስፍንን ታውቂዋለሽ። አሁን በደም ካንሰር ተይዞ በእግዚአብሔር እጅ ነው። እርግጠኛ ነኝ ብዙ ደጋግ ኢትዮጵያውያኖች አሉ፣ ይረባረባሉ ብዬ ተስፋ አደርጋለሁ።
አዎ በጣም
እንደው ከተገናኘን አይቀር አንተ ጠፍተሃል።
አዎ።
በሰላም ነው?
አይ እየተማርኩ ትምህርት ላይ።
ቆይ ትምህርት ላይ ነኝ ተመርቄ የመጣው ነው የምትለው?
አዎ ትምህርት ላይ ነበርኩኝ።
አለዚህ ነው የጠፋው ከኪነ ጥበቡ አለ።
ለዚህ ነው። አዎ ባለፈውም ስደውል class ነው።
Class አዎ፣ ስደውል class ላይ ነኝ አልከኝ።
Class አዎ class ነበር።
የት class ነው?
ከባለቤቴ ጋር።
ማለት አብራችሁ ነው የምትማሩት?
አይ አብረን አይደለም። ያው class ይዘን ሆቴል ውስጥ።
አዎ።
ለዛ ነው ቀስ ብሎ class።
አሁን ተመረክ እንዴ?
አዎ ተመረቅኩኝ።
በምን?
በጋውን።
አንተ ልጅ ኧረ ተው ተው ተው።
እየነገርኩህ እንግዲህ።
እኔ ግን ፊቱን ሳይ እውነቱን ለመናገር አሁን ይሄን የሚያክል ትልቅ ሀዘን ይዞ መጥቶ ወይም ደግሞ የእርዳታ ጥያቄ ይዞ እንዲህ ለምንድን ነው ይሄ ፊት ምንድን ነው?
እኔ ምን ላድርገው? ባለፈው ራሱ ነፍሷን ይማርና ያው በ100 ዓመቷ ነው የተቀጨችብኝ። የምሬን እኮ ነው። እናቴ ትሙት እንዴ እና ሞታብኝ። ሰው መጥቶ ነጠላውን አፍንጫው ላይ አድርጎ እንግዲህ በ100 ዓመቷ ነው የሞተችው። ምን ሆነው ሞቱ አይሉኝም። በ group ጸብ አልኩኝ። ምን እንግዲህ ምን ላደርግ ነው? ያው ለዛ ነው እና አንዳንዴ ላዘንም አልሆን አለኝ። ያው ደግሞ የሯጭ ልጅ አምላጭ አይደለም የሆነው ሰይፍ። ባለፈው ልጄ ከባለቤቴ ጋር ተጣልቼ ነበር። የእሷ ደግሞ ጸብ በትንሽ ነገር ነው ታውቃለህ።
ጠብ ላይ እኔ የማውቀው እሺ፣
ያው በቃ በትንሽ ነገር በአዲሱ ዓመት ምንም ነገር እንትን አትበል ምናምን አለችኝ። እንዳታመሽ ተብዬ እሺ አልኩኝ።
እሺ።
እና ያው አይደል አለ።
አድረህ መጣ
ኧረ በፍጹም ምን ነው 11 ሰዓት ላይ ሄጄ እቤት አንኳኳው።
እሺ።
ምን አባ ልታረግ መጣህ አለች። እንደማመሽ ልነግርሽ ነው ብዬ በዛ ተጣላን ተጣላን።
ይሄው ቤት ገብተህ አታውቅም።
አላውቅም። ባለፈውም ያው እናንተም መጥታችኋል። ደምስ ምን ያገሩ ለዚህ ጉዳይ መጥቶ ነበር። ሀዘን ላይ ሆኖ ነው የወጣው እና ሊያስታርቁኝ መጀመሪያ ችግሩን ማወቅ አለብን ብለው ያን ጠሩት ልጄ።
አዎ እሺ።
እና ፊት ለፊት ጠሩት። እናትና አባት በምንድን ነው የተለያዩት አሉት። በኤሊጎሪያ።
ለዚህ ደርሷል። አሁን ያወራል ማለት ነው።
አዎ የሯጭ ልጅ አምላጭ አይደለም ይሆን?
አዎ። ስለዚህ አሁን ንግግር ጀምሯል።
አሁን ንግግር በደንብ ጀምሯል። ያው እኔም ትምህርቴን ቀጥያለሁ።
አይ በጣም አስደሳች ነው። ፍልፍሉን በአዳዲስ ስራዎች ጠብቁት። አሁን ከምረቃ በኋላ መጥቻለሁ እያልክ ነው።
አዎ ስራ እንኳን ባጣ በዩቱብ።
ቆይ መቼ ነው ስራ የምትጀምረው?
ስራ እንኳን ባቡሩም ተመርቆ በ3 ዓመቱ አይደል እንደ ጀመረው ደግሞ ለኛ ሀገር።
ስለዚህ እቆያለሁ እያልክ ነው።
አዎ ስራው ቢጠፋ እንኳን እኔ ያው በቲዩብ እጀምራለሁ።
ዩቲዩብ ጀምር ነው።
አዎ
ይሄ በጣም አሪፍ ነው። እውነቱን ለመናገር እንዲህ ዝነኛ ብቻ ሳይሆን አንዳንዴ ስለ ዝና ዝነኞች ሲታመሙ ነው ወደ መድረክ የሚመጡት። ዝና የሌላቸው ሰዎች ሲጎዱ አይ ሚዲያው የሚል ወቀሳ አለ። በሱ ላይ ምን ትላለህ?
አይ ይሄን እንኳን ያው እኔ ለዝነኞቹ የምለው በጣም ነው የሚያሳዝነው። ብዙ ደክመዋል ለሀገራቸው። ለማንም ሰው በጎ ነገር ነው የምመኘው። ግን ባለፈው ያየሁት ምንድን ነው ፈረስ እግሩን ተሰብሮ እንዳለ አዋጡ ሲባል ህዝቡ እንዳለ ታውቃል፣ አርቲስት ነው እንዴ ፈረሱ ምናምን።
በኋላ ላይ ሲጣራ የሆነ ዘፈን ላይ ክሊፕ ሰርቷል ፈረሱ።
አዎ ገብቷል ገብቷል። እንደውም ዳይሬክተር ካልሆንኩ እያለ
የተጎዳ ፈረስ ራሱ። በነገራችን ላይ የመጨረሻ አንድ ጥያቄ አለኝ። እቺ ምንድን ነች? አልገባኝም።
ምን ነው አናት አይተህ አታውቅም እንዴ? እቺ ያው የተማረ ነው እንድባል እስክሪብቶ የምሰካባት። አዎ
ፍልፍሉን አመስግኑት። ይሄ በጣም አንደኛ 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 ፍልፍሉ። አሴ ለስንብት መጥተህ እንደ ታዛቢ አይተህ እንዳትሄድ። መቼም ትልቅ ቁም ነገር ነው ያስተላለፋችሁት። ጓደኛችሁን ለማትረፍ የምታደርጉትን ጥረት አደንቃለሁ። ከዛ ውጭ እንደው አሴ መጥቷላ።
መጥቷል። አዎ እንግዲህ ያው ቤት ያፈራውን እንላለን። በዚህ አጋጣሚ ያው ከዚህ ሰዓት ጀምሮ መስፍኔ ታክመሃል ብለን ነው የምናስበው። ስለዚህ ይሄ የሀዘን የእንትኑ መንፈስ እንተወውና ፈታ ማለት አለብን። ምክንያቱም የኢትዮጵያ ሕዝብም እያዘነን ቢሆን ማድረጉ አልቀረም። ሰይፉም ይህም ፕሮግራም ዋና የሚያዘጋጀው ለማዝናናት ብሎ ነው። ግን ለእያንዳንዱ ለተጎዱ ወገኖቻችን በዚህ ፕሮግራም አማካይነት የሆነ ነገር እንዲያገኙ በማድረጉ በዚህ አጋጣሚ በሕዝብ ፊት አመሰግናለሁ። እናመሰግናለን። ከዛ በመቀጠል ያው
ወሬና ዕቃ አብሮ አይሄድም ብዬ ነው።
እሺ እሺ እሺ፣ ቸር ወሬ ያሰማ።
እሺ።
ምንድነው ያው እንግዲህ ውሃ ሲባል ባልዲ፣ ወላድ ሲባል ጋንዲ፣ መድረክ ሲባል ደግሞ ኮሜዲ የግድ ነውና እኛም ትንሽ ነገር ማለት አለብኝ።
ሰውየው እንደው ከይሲ ልጅ አላቸው፣ የተረገመ ልጅ፣ እና ሁልጊዜ ምን ነው አለህ እንደዚህ ውስጥ ተጎሻሸፈ
አለ እዛ ጋ።
እና እሳቸው የፋሲካ ዕለት በግ እንዲያርድ ና እስቲ ልመድ፣ ዝም ብለህ ሁልጊዜ ሰው የሰራውን ብቻ መብላት አይደለም፣ ና ልመድ ና አሎ። በግ አራጅ መጣ። እሱ እዛ ጋር ቆመ። እየታረደ እያለ ላጥ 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 አድርጎ ስጋው ልክ እንዳለቀ አራጁ ቆዳውን አጥር ላይ ሰቀለው። እሳቸው ጺማቸውን እየላጩ ቆዳውን ይዞ እንዳይወጣ ይጠብቁታል። ልጅ ሮጥ ይልና በውጭ በኩል አባዬ ሰው ፈልጎኝ ነው፣ ጓደኞች ፈልገውኝ ነው፣ እሺ እመጣለሁ ብሎ በውጭ በኩል ይሄዳል። ከዛ አጅሬ ልጅ በአጥር ላይ ተንጠልጥሎ ቆዳዋን ያዝ ሲያደርግና ጎተት ሲያደርግ አባት ነቄ ናቸው። ሮጠው ቆዳውን ከውስጥ በእግራቸው ይዘውታል። ሲጎትት አይለቁም፣ ሲጎትት አይለቁም። ተነቃቅተናል ሲሉት ልጁ wow wow wow! አይ ውሻ ባፉ ይዞ አይጮህም፣ ውሻ ባፉ ይዞ አይጮህም።
የመጀመሪያው ነው የይዘው wow wow wow። ሁለቱንም አመስግኑልኝ። እውነቱን ለመናገር እግዚአብሔር እንግዲህ ይርዳን። አይዟችሁ። ሁለቱንም አመስግኑልኝ።
እናመሰግናለን። ሰይፉ።
ወዬ።
ሰሞኑን ሳልመጣ አልቀርም።
ምን ነው?
እየወጋኝ ነው።
እንደ ኧረ ይሰውር እንደው እባክህ ይሄዳል እኮ፣ ምን አይነት ነው ሰው? ከተከታዩ የአበሻ ባንድ መሸጋገሪያ በኋላ ወደ እንግዶቼ እሸጋግራለሁ። አበሻ።